ዛሬ ደግሞ ኢያሪኮ የሚባለው ከተማ የእርግማን ከተማ ያለባት ከተማ ናት። ኢያሪኮ ኢያሱ በኢያሪኮ ከተማ ላይ በዛም ኢያሱ ይችን ከተማ ኢያሪኮ ለመስራት የሚነሳ ሰው በእግዚአብሔር ፊት ርጉም ይሁን፣ መሰረቷም ሲጀምር በኩር ልጅዋ በራሷም ሲያቆም ታናሹ ልጅ ይጥፋ ብሎ ማለ ይላል። በመጀመሪያ ኢያሪኮ የሚለው ቃል ምንድን ነው የሚለውን ነገር እናያለን። ኢያሪኮ ማለት የጨረቃ ከተማ ነው። እስኪ አጠገብ ያለው ሰው የጨረቃ ከተማ ነው በሉት። ኢያሪኮ ሶስት ቦታ ላይ እናየዋለን። አንደኛው በብሉይ ኪዳን ዘመን ላይ ያለው ኢያሪኮ ነው። ሁለተኛው በክርስቶስ ዘመን ላይ ያለው ኢያሪኮ ነው። ሶስተኛ ደግሞ አሁን ያለው ኢያሪኮ ነው። ዛሬ ግን ይፈርሳል። እስኪ ይፈርሳል በሉት። ሶስት ኢያሪኮዎችን ገልጫለሁ። ከነዚህ ሶስት የመጀመሪያው ኢያሱ ያፈረሰው ኢያሪኮ ነው። በመጀመሪያ ጊዜ ያፈረሰው ማን ነው? ኢያሪኮን ኢያሱ ነው። እንግዲህ ኢያሪኮ የጨረቃ ከተማ ናት ብያለሁ። ጨረቃ ከተማ ማለት የጥንት ሰዎች ጨረቃን ያመልኩ ነበረ ማለት ነው። እግዚአብሔርን ማገልገል ሲገባ፣ ለእግዚአብሔር ሰማይ ምድርን ለፈጠረው ጌታ ሲገባ ከተማውቱ ላይ የሚመለከው ማን ነው? ጨረቃ ነው። በየት? ኢያሪኮ ላይ። ከዚህ የተነሳ እግዚአብሔር አምላክ ኢያሱ እንዲያፈርሰው አዞታል። በዛ ከተማ ላይ ያለውን በሙሉ አፍርሶት የኪዳን ሕዝብ እግዚአብሔርን እንዲያመልክ አልፈርስ ያለውን ሰባተኛ ቀን ነው ያፈረሰው። ሰባተኛ ቀን የፈረሰው ኢያሪኮ እዛ ከተማ ላይ የሚመለከው ማን ስለሆነ ነው? ጨረቃ ስለሚመለክ ነው። የጥንት ሰዎች የሚያመልኩ ጨረቃ ነው። ጨረቃ ስለሚመለክ እግዚአብሔር ኢያሱን አፍርሶ አለ። ከእግዚአብሔር እንደሰማ 7 ቀን ሙሉ ዞሮ በሚዞሩበትና በድምፅና በመለከት በሰባተኛው ቀን ኢያሪኮ ወደቀ። ዛሬ ከእናንተ ላይ የሆነ እርግማን ይወድቃል። እስኪ ይወድቃል በሉት እስኪ። ኢያሪኮ ከተማ ላይ የሚሰራው ስራ ሁሉ ከእግዚአብሔር ያልተፈቀደ ስራ ነው። እዛ የሚቀር የእርግማን ከተማ ናት። ኪዳን የእርግማን ኪዳን አለ። ሰው በዛ ከተማ ላይ ሰላም የሌለበት ከተማ ነው። እግዚአብሔር የሌለበት ከተማ ሰላም አይኖርም። እግዚአብሔር የማይገኝበት አካባቢ ላይ ሰላም ይኖራል ብላችሁ አታስቡ። ምክንያቱም ከአያቶችና ከቅድመ አያቶች ተከትሎ የመጣ መንፈስ መስዋዕትን ይለምዳል። የለመደ ስለሆነ ወይ ልጃቸውን ይነጥቃል፣ ወይ ትዳራቸውን ይነጥቃል፣ ወይ ጤንነታቸውን ይለቃል፣ ወይ financial ኣቸውን ይነጥቃል፣ ወይም ደግሞ መንፈሳዊ ህይወታቸውን ይነጥቃል። መሰዊያው የለመደው እርግማን ማለት ነው። ጨረቃው ላይ የሚመለከው ለጨረቃ ምስጋና የሚሰጡበት የኢያሪኮ ከተማ ህዝብ ማለት ነው። ስላላቀረቡ የሆነ ነገር እንደሚነጥቁ ያውቁታል ህዝቡ። ስለዚህ ይህንን እርግማን ከተማ የሚያመልክ ሁለተኛ እርጉም ይሁን ብሎ መሰረቷ ሲጀመር በኩር ልጇ ይጥፋ፣ በራሷም ሲያቆም ታናሹም ልጅ ይጥፋ ብሎ ማላ። ማን? ኢያሱ በዛ ዘመን ላይ። አሁን ደግሞ አንደኛ ነገሥት ምዕራፍ 16 ከቁጥር 34 ላይ ስንሄድ ያፈረሰውን ከተማ አክዓብ በነገሰ ጊዜ ኤልዛቤልን ካገባ በኋላ፣ አክዓብ ንጉስ ነው፣ የእስራኤል ላይ የተነገሰ ንጉስ። አክዓብ በነገሰ ጊዜ እስራኤል ላይ ኤልዛቤልን አክዓብ ካገባ በኋላ፣ ከዛ በኋላ እስራኤል ላይ ከነገሰ በኋላ አሁን ደግሞ ለበኣል መሰዊያ ቦታ ሰራ። ማን? አክዓብ። አክዓብ አቅርቦ ኤልዛቤል ደግሞ የበኣል ነቢያቶችን ሰብስባ ታበላቸውና ታጠጣቸው ነበር። ስለዚህ የእግዚአብሔር ነቢያቶች ሁሉ ተሰብስቦ ከዚህ ከባኦል ጣዖት እየሰገዱ ምግብ እየበሉ የሚፈልጉትን ነገር እየሰጠችው ኤልዛቤል ለመብልና ለመጠጥ ከእግዚአብሔር የሆኑ ነቢያቶች ወደዚህኛው ጣዖት ላይ ተመልሶ ባኦልን እያመለኩ ሳለ ኢዮሳኤል የሚባለው ሰው ደግሞ ኢያሪኮን መስራት ጀመረ፣ ሰራ። በዛች ሰዓት ላይ በማን ተከትሎ? አክዓብን ተከትሎ። አክዓብ ደግሞ እግዚአብሔርን ከዚህ በፊት የነበሩ ነገስታቶች ይልቅ እግዚአብሔርን አስቆጣ። የሚበልጠውን ቁጣ ውስጥ ላይ እግዚአብሔርን የሚያስቆጣውን መስዋዕትን የበኣልን ሰርቶ ከእግዚአብሔር የሆነው ነቢያቶች ከኤልዛቤል ጋር ሆኖ ከዛ በኋላ ባኦልን ማምለክ ሲጀምሩ እግሩን ተከትሎ ኢያኤል የሚባለው ሰውዬ ምን አደረገው? ኢያሪኮን መሰረተ። ኢያሪኮ መጀመሪያ የፈረሰውን እንደገና ምን አደረገው? ሰራ። እንደገና እግሩን ተከትሎ ጣዖትን ማምለክ ሲጀምሩ ሰራ። አንደኛ ነገሥት ላይ ምዕራፍ 16 ከቁጥር 34 ላይ እናያለን። ይህንን ቦታ ከሰራ በኋላ ከተማይቱ አደገኛ እርግማን ውስጥ ገባች። የኪዳን እርግማን ያዛ።
ከተማይቱ ላይ የሚበላው ነገር ሁሉ የሚወለደው ልጅ ይጨነገፋል፣ ሆድ ውስጥ ላይ ይጨነገፋል፣ ፍሬ አያፈራም። የተዘራው ዘር ጭንገፋ ነው። ማን ረግሞታል? ኢያሱ ረግሞታል። ኢያሱ የረገመው ሁለተኛ እዚህ ቦታ ላይ ከተሰራ ኢያሪኮ የሚባለው የሚሰራ ልጅ የመጀመሪያው ልጅ የመጨረሻው ልጅ ይጥፋ ብሎ ነው የማለው። በእግዚአብሔር ፊት ነው የረገማት። የረገማት ከተማ ላይ እንደገና አስኤል የሚባለው ሰውዬ አክዓብን ተከትሎ እንደገና ኢያሪኮን ሲሰራ ኢያሱ የረገማትን ከተማ ላይ እንዳይሰራ ያለው ከተማ ላይ መልሶ ሲሰራ አሁን የኪዳን እርግማን ሆነበት። ዛሬ ከኪዳን እርግማን እግዚአብሔር ያስመልጥ። አረ ያስመልጣችሁ፣ አረ ያስመልጣችሁ። ከዚህ የተነሳ የኪዳን እርግማን ነበረው። ልጅ መውለድ አይቻልም፣ ከብቶች መውለድ አይቻልም። የተነሳ ከተማይቱ በሙሉ ሰላም የለም። የሚዘሩ ዘር ፍሬ ይጨነግፋል፣ ጤንነት ይጨነግፋል፣ የሆድ ፍሬ ይጨነግፋል፣ የከብት ረቢ ይጨነግፋል። አደገኛ እርግማን ውስጥ ነው ያለው ህዝቡ። የኢያሪኮ ህዝብ አደገኛ የሆነው እርግማን ውስጥ ነው ያለው። ከዚህ የተነሳ አሁን ወደ ነቢይ ነው የሚሄዱ፣ አማራጭ ስለሌለ ማለት ነው። እግዚአብሔር የረገማትን መልሶ የሚመርቀው እግዚአብሔር ነው። ከዚህ የተነሳ ሁለተኛ ነገሥት ላይ ምዕራፍ 2 ላይ ከቁጥር 19 ላይ ኤልሳዕ ወደዚህኛው ስፍራ ላይ ሲመጣ እንግዲህ ከተማይቱ ላይ ያለው እርግማን የኪዳን እርግማን ስለነበረ ኤልሳዕ ለዚች ከተማ በዚች ከተማ ላለው ውሃ እንዲፈወስ እግዚአብሔር በይዘዌ እህልና ውሃን ካልፈወሰ እኮ እኛ ጤነኞች አንሆንም። እግዚአብሔር መጀመሪያ እህልና ውሃ ነው የሚፈውሰው። እህልና ውሃ ሰላም የለም ማለት ከብቶችም የታመሙ ናቸው፣ ህዝብ የታመሙ ናቸው። በህዝብ መካከል ጭንገፋ ነው፣ ሰላም አይኖርም፣ ደስታ አይኖርም። ሰው ደግሞ በሰላማዊ ህይወት ላይ ኑሮን አያስቀጥልም። ውሃና እህል የተባረከ ከሆነ ግን ሁሉ ሰላም ይሆናል። ውሃና እህል ካልተባረከ ግን ሰላም አይኖርም። ከዚህ የተነሳ ከተማይቱ ላይ ውሃ ያስጨነግፋል። ሁሉ ነገር ያምራል። ከተማይቱ ሁሉ ነገር የተሟላ ነው። ወርቅ አለ፣ ብር አለ፣ የሚፈልጉት ነገር አለ። ግን ከተማይቱ ላይ ያለው እርግማን አለ። ኢያሱ የረገመውን ኤልሳ ምን ማድረግ አለበት? እርግማኑን ደግሞ ወደ ምርቃት መቀየር አለበት። ከዚህ የተነሳ ወደ ኤልሳዕ መጡ። ኤልሳዕ መጥተው የከተማ ህዝቦች እባክህ ያሉና እንዲጸልይ ፈለጉትና ከዛ በኋላ አዲስ ማሰሮ አመጣ። መጀመሪያ የተረገመው እርግማን በአዲስ ማሰሮ ላይ ምን አረገው? ጨው ጨመረበት። ኢያሱ ምንጩ ነው የፈወሰው። ዛሬ የሆነ ሰዎች ምንጫችሁ ይፈወሳል። አረ በኢየሱስም እናንተ ምንጫችሁ ነው የሚፈወሰው። እስኪ ምንጬ ይፈወሳል በለው። ምንጩ ላይ ጨው ጨመረበትና በማሰሮው ውሃውን ፈውሻለሁ አለ። ወዲያው ውሃው ተፈወሰ። እስከ ዛሬ ተፈውሶ ቀረ ውሃው። እርግማን የነበረው የኪዳን እርግማን የነበረው ወዲያው ምንጩ ላይ ምንጩን ፈውሻለሁ ብሎ በማሰሮው ላይ አድርጎ ጨውን አድርጎ ፈውሻለሁ አለ። ተፈወሰ። ከዛ በኋላ ደግሞ ከኢያሪኮ እልፍ ሲል የሆኑ ሰዎች ይጠብቃሉ። 42 ብላቴናዎች ይጠብቃሉ። ፈውሶ እየወጣ ማለት ነው። ኤልሳዕ ሁለት እጥፍ የወሰደ ኢያሪኮ ወደ ቤቴል ብቅ ሲል 42 ብላቴናዎች ይገጠማሉ። ከማን ጋር? ከኤልሳዕ ጋር። እስኪ ከእግዚአብሔር ጋር የሚያጋጨው እርግማን ነው በሉት እስኪ። ከነቢይ ጋር የሚያጋጨው እርግማን ነው በሉት እስኪ። እርግማን ነው የሚያጣለው እኮ ይሄ ሰው እኮ ፈውሶ እየወጣ ነው ከከተማ ፈውሶ እየወጣ 42 ብላቴናዎቹ ፊት ለፊት ወጣ። ፊት ለፊት ወጥቶ ምን እንዳለ ታውቃላችሁ? መላጣ፣ አንተ መላጣ፣ ከዚህ ውጣ፣ ከዚህ ውጣ፣ ከዚህ ውጣ እያሉ 42ቱ ድምፁን ከፍ አድርጎ ይናገራሉ። ማንን? ኤልሳዕን። መጽሐፍ ቅዱስ እንደሚናገር እግዚአብሔር አምላክ እህላችሁንና ውሃን ይባርካችሁ። ኢየሱስ ማን ነው? ከእርግማን እግዚአብሔር ያስመልጣችሁ። ስለዚህ እንደዚህ አይነት ተመሳሳይ ህይወት የሚኖሩ ሰዎች አለ። ስለዚህ እግዚአብሔር ፊት ላይ መቆም ስትፈልጉ እድፋም ልቦም የቆሸሸ ነገር በሰውነታችሁ ላይ እግዚአብሔር የሚጸየፈው ነገር ካለ ሰይጣን ምንም ነገር እንድታደርጉ አይፈልግም። ከዚህ የተነሳ እርግማኖች እየተከተሉ ብዙ ሰዎችን ያጠቃቸዋል። እኛ የምናፈርሰው አለ፣ እግዚአብሔር የሚሰራው አለ፣ እግዚአብሔር የሚናገረው አለ። ያንን ጥንቃቄ መከታተል ነው። እግዚአብሔር አምላክ በአዲስ ኪዳን ላይ ያዘጋጀውን ያንን መስዋዕት የምስጋና መስዋዕት በማቅረብ ሰይጣንን ድል መንሳት ይቻላል። መሰዊያ ሰርተ ነው የሚታፈርሰው። ቀድመ የአባትን ቤት ታፈርሳለ፣ የእናትን ከዘሪ ከአባት የመጣውን በሙሉ ታፈርሳለ። ከዛ በኋላ መሰዊያ በቤታችሁ ትሰራለ። እግዚአብሔር አምላክ አዲስ መንገድ ይከፍታል።